ኢንስትራክተር አብርሃም መብራቱ በይፋ የዋሊያዎቹ ዋና አሰልጣኝ በመሆን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ተፈራርመዋል። አሰልጣኝ አብርሃም በኢትዮጵያ ብሔራዊ ቡድን 2 ዓመት የሚያቆያቸውን ኮንትራት ፈርመዋል። አሰልጣኙ የተጣራ 125 ሺህ ብር ወርሃዊ ደሞዝ የሚከፈላቸው ሲሆን በተጨማሪም የስልክና የትራንስፖርት ወጪዎቹን ፌዴሬሽኑ ይሸፍናል። ከፊርማ ስነ ስርዓቱ በኋላ በተሰጠው ጋዜጣዊ መግለጫ የእግር ኳስ ፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጂራ በሰጡት አስተያየት አሰልጣኙ ያለ ጫና እንዲሰራ ፌዴሬሽኑ ከጎናቸው እንደሆነ ገልጸዋል። ለአሰልጣኙ የተቀመጠውን ግብም ተናግረዋል።
ለአፍሪካ ዋንጫ ምንም አይነት የተሟጠጠ እድል አይደለም ያለ ነው። አንድ ጨዋታ ነው የተሸነፍነው። ሴራሊዮን እና ኬንያ ጋር ነው የሚቀረን። አምስት ጨዋታ ይቀረናል። ስለ አምስት ጨዋታ ወደፊታችን ትተን አሁን ስለ መውደቅ ማሰብ መቻል የለብንም። ስለዚህ መንፈሰ ጠንካራ ሆነን መስራት መቻል አለብን ነው። ስለዚህ ግባችን ከዚህ angle ቻን ላይ ግን ጠንካራ ብሔራዊ ቡድን፣ ተፎካካሪና ጠንካራ አሸናፊ ሊሆን የሚችል ጠንካራ ብሔራዊ ቡድን መፍጠር መቻል አለበት የሚል firm አቋም አለን።
አሰልጣኝ አብርሃም የቡድኑን ምክትል አሰልጣኞች እንዲመርጥ እድል የተሰጠው ሲሆን አሰልጣኙም በዚህ ሳምንት ምክትል አሰልጣኞቹን ይፋ እንደሚያደርግ ተናግረዋል። ከምክትል አሰልጣኝ በተጨማሪ ከብሔራዊ ቴክኒክ ኮሚቴ ጋር በመነጋገር የአሰልጣኝ ቡድን አባላትን ለማሟላት ስምምነት ላይ መድረሳቸውን አሰልጣኙ አስታውቀዋል።
ወደ ዓለም football እንቅረብ ካልን ዘመናዊና ዓለም አቀፋዊውን አሰራር መከተል ያስፈልጋል። ለዚህም ደግሞ የ coaching staff ኡን ዓለም አቀፍ ስታንዳርዱን በጠበቀ እና አቅምን ባገናዘበ መልኩ ማዋቀር ውጤታማ ያደርጋል የሚል ሙሉ እምነት አለኝ። ከዚህ አንጻር ዛሬ ጠዋትም የተነጋገርንበት ነጥብ ከብሔራዊ ቴክኒክ ኮሚቴው ጋር በመነጋገር ይህንን coaching staff እጅግ ዘመናዊና ዓለም አቀፉን ስታንዳርድ በጠበቀ መልኩ ለማደራጀት ስምምነት ላይ ደርሰናል።
የኢትዮጵያ ብሔራዊ ቡድን ለ2019 የካሜሩን የአፍሪካ ዋንጫ ለማለፍ በምድብ 5 ከሴራሊዮን፣ ኬንያና ጋና ጋር የሚገኝ ሲሆን በመጀመሪያ ጨዋታው በጋና 5-0 መሸነፉ ይታወሳል። በሁለተኛ የምድብ ጨዋታቸው ጳጉሜ 4 ሐዋሳ ላይ ሴራሊዮንን ይገጥማሉ። ለጨዋታው ዋሊያዎቹ ከነሐሴ 1 ጀምሮ በሐዋሳ ዝግጅት ይጀምራሉ። የኢትዮጵያ ብሔራዊ ቡድን ነሐሴ አጋማሽ ላይ ከኤርትራ ብሔራዊ ቡድን ጋር የወዳጅነት ጨዋታ የሚያደርግ ሲሆን ፌዴሬሽኑ ከሴራሊዮኑ ጨዋታ በፊት ከምዕራብ አፍሪካ ሀገራት ጋር የወዳጅነት ጨዋታ ለማድረግ ጥረት ላይ እንደሚገኝ ተገልጿል። አሰልጣኝ አብርሃም በየመን ቆይታቸው አለመረጋጋት ውስጥ የምትገኘውን የመንን ለ2019 የኤዥያ ዋንጫ አሳልፈዋል። የየመን ብሔራዊ ቡድንም ለውድድሩ ሲያልፍ በታሪኩ ለመጀመሪያ ጊዜ ነው። ጠንካራ የሆነና በውጤት የታጀበ ቡድን ለመስራት የሚችሉትን ለማድረግ ቃል የገቡት አሰልጣኝ አብርሃም መብራቱ የሁሉንም የስፖርት ቤተሰብ እገዛና ትብብር ጠይቀዋል።